የዛሬ ሩጫው እንግዲህ ወደ መገባደጃው እየደረሰ ነው። እንግዲህ ደወሉ ተደውሏል። እንግዲህ የሚገርም ሁኔታ እንግዲህ ኢትዮጵያውያን ከዚህ ወርቅ እናገኛለን ብለን እናስባለን። እንግዲህ ይኸው እየተሯሯጡ ሲፈን ሀሰን እንግዲህ ዛሬ ትከብዳለች። Wow፣ ጉዳፍ እየሄደች ነው። ጉዳፍ ጸጋዬ ለተሰንበት ወደ ኋላ ቀርታለች። ከቅድም ጀምሮ ስታሯሩጥ ነበር። አዎ ጉዳፍ nice። ጉዳፍ ጸጋዬ ለኢትዮጵያ ሌላ ወርቅ፣ አራተኛ ወርቅ አስገኝታለች። በሚገርም ሁኔታ እንወድሻለን። እናመሰግናለን፣ እናመሰግናለን። ዛሬም ወርቅ አግኝተናል። የሚገርም ድል ነው። ኬንያውያን ሁለተኛ ወጥተዋል። ጉዳፍ ትለያለሽ፣ አንቺ በጣም ነው የምትለዩ። ጉዳፍ ትለያለሽ። ዛሬ እንግዲህ ደራርቱም ልዩ ነበረች። ለተሰንበት ግደይም በ group ልዩ ነበረች። So የዛሬውን ሙሉውን ጋበዝኳችሁ፣ ተከታተሉት። ቻናላችን subscribe አድርጉ። እንግዲህ እንደምትመለከቱት ሩጫው ትንሽ ጠንከር ያለ ነበረ። ዛሬ ለተሰንበት ግደይ አሯሯጭ ነበረች። በጣም ስታሯሩጥ ነበረ። ይሄ ለኛ ከሳቅ በላይ ነው። ሁሌ ያው ስለ ሳቅ ነው የምናወራው። ከዚህ በላይ ደስታ የለም። So በ5000 ሜትር ሌላ አራተኛ ወርቅ ያገኘንበት ሩጫ ነው። እንግዲህ እስቲ አጨራረሱን ተመልከቱ። በጣም የሚገርም አጨራረስ፣ የሚገርም አጨራረስ። ለተሰንበት ግደይም ዋንጫ ውስጥ መግባት ትችል ነበረ። ነገር ግን በጣም ከፊት ለብዙ ሰዓት ስታሯሩጥ የነበረችው እሷ ናት። በጣም በሚገርም ሁኔታ ሩጫውን ግን ደወል ከተደወለ በኋላ እንግዲህ እንደምትመለከቱት ተለይተው ወጥተዋል። ኬንያውያን አሉ፣ ሲፈን አለች፣ ኢትዮጵያውያን ሶስቱም አሉ። እንግዲህ ሩጫው ከብዷል። የመጨረሻው ዙር ላይ ለተሰንበት ወደ ኋላ ቀርታለች። Wow፣ በሚገርም ሁኔታ ከዚህ ወርቅ ነው እንግዲህ። By the way ሲፈን ሀሰን በጣም ለፍታለች። ያው ትውልደ ኢትዮጵያዊ ናት፣ ግን በአመለካከቷ እኔ ራሱ አልወዳትም። ያው የሆነ ጊዜ እንደ ሀገር ምናምን ብላ የተናገረችው ነገር አለ። So እዚህ ጋር እንደምትመለከቱት እዚህ ጋር ነው እንግዲህ ሲፈንን ጥላ ብቻዋን የወጣችው። በጣም ደስ የሚል፣ በጣም ዘንድሮ ተሳክቶልናል። ደራርቱ በጣም እንወድሻለን፣ በጣም እናከብርሻለን። ሌላ ወርቅ ስለሰጠሽን thank you። Subscribe አድርጉ።